ኖሮ ሸባ ደህና ናችሁ?
የሰው ልጅ በዚህ ዓለም ሲኖር ከየት መጣሁ፣ ለምን ተፈጠርኩ፣ መጨረሻዬስ ምንድን ነው፣ የመኖሬስ ዓላማ ምንድን ነው ብሎ መጠየቁ ተፈጥሯዊ ጥያቄ ነው። ለዚህ ጥያቄ በቂ መልስን ከሚሰጡን የመጽሐፍ ቅዱስ ክፍሎች አንዱ ሐዋርያው ቅዱስ ጳውሎስ ለኤፌሶን የላክላቸው የመልእክት ክፍል መቼም አልረሳውም። መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 10። አያችሁ፣ መልካም ተግባርን መስራት የትሩፋት ተግባር ሳይሆን ሁላችን የተፈጠርንበትና ዘውትር ልንፈጽመው የሚገባ ተግባር ነው። ይህ ተግባር ኋላ በዳግም ምጽአት ጊዜ የምንጠየቀውና ሁላችንም እንደ ስራችን ደሞዛችን የምንቀበልበት ነው። እግዚአብሔር አምላካችን ዳግም ይመጣል። ዳግም በመጣ ጊዜ ይጠይቀናል። ስራብ አብልታችሁኛል ወይ? ስጠማ አጠጥታችሁኛል ወይ? ስራቆት አልብሳችሁኛል ወይ? ስታመም ጠይቃችሁኛል ወይ? ይህን ቪዲዮ ሰራሁላችሁ እኔ የታመሙትን መጠይቅ፣ የተራቆቱትን ማለብስ፣ የተራቡትን ማበላ ሳይሆን እናንተ እንድትማሩበት ዘንድና ይህን የትንሣኤ በዓል በምናከብርበት ጊዜ በዙሪያችን የምናውቃቸውን የማናውቃቸውን ብቻ የተቸገሩትን፣ የወደቁትን፣ የተራቡትን፣ የተጠሙትን እያነሳናቸው ልንመገባቸው ይገባል። ምክንያቱም እግዚአብሔር እነዚህን ሰዎች በዙሪያችን ያስቀመጠው እኛ ዋጋ እንድናገኝበት፣ እኛ ደሞዛችን ነገ ከእግዚአብሔር እንድንቀበልበት ዘንድ ነው። እኛን እንደነሱ የሰጣቸው እግዚአብሔር በእኛ ላይ አድሮ ይመግባቸው ዘንድ ነው። እግዚአብሔር በእኛ ላይ አድሮ ያለብሳቸው ያጌጣቸው ዘንድ ነው። እውነት እውነት እላችኋለሁ ይህንን ትንሣኤ በዓል የተራቡትን ካላሰብን፣ የወደቁትን ካላሰብን፣ የተጠሙትን ካላሰብን፣ የታመሙትን ካልጠየቅን ጾም ጸሎታችን ከንቱ ነው። ምክንያቱም ነገ በዳግም ምጽአት ጊዜ እግዚአብሔር ከሚጠይቁን ጥያቄዎች ዋነኛዎቹ ይህኝ ናቸውና ማለት ነው። ይህ በምስሉ ላይ የምትመለከቱት ወንድማችን የሀገር ባለውለታ የነበረ፣ የሀገርን ዳር ድንበር ለማስጠበቅ በደርግ ጊዜ የዘመተ ወንድማችን ነው። በአሁን ጊዜ በልመና ስራ የሚተዳደር ሲሆን የጌታን ሕማም በምናስብበት ሳምንት መጨረሻ በዚህ መልኩ ለባብሷል ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም በየመንደራችን የምናገኛቸውን እህት ወንድሞቻችን የወደቁትን አንስተን የሰሞነ ሕማማትን እንዲሁም ትንሣኤን በዓል ክርስቶስን በምናስብበት ጊዜ ልናስባቸው ይገባል ለማለት ያክል ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።
ኪርያላይሶን፣ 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 ኪርያላይሶን፣